ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ በጣም እግዚአብሔር ይመስገን። ዛሬ የምንማረው ከባለፈው የቀጠለውን ነው ማለት ነው። ባለፈው ከሀ ጀምሮ እስከ ሂ ድረስ አይተናል። ሌሎችንም እስከ ሶስተኛ ፊደሎች እነዚህን ሁሎችንም ተመልክተናል። ስለዚህ ይሄ በጣም አስፈላጊና ወንትድ የሆነ ቃል መመስረት ነው። ፊደላትን በዛው እየተማርነን፣ ምክንያቱም ፊደላት ላይ በጣም ብዙ ጊዜ የምንጨርሰው ፊደላት ላይ ነው። ስለዚህ የባለፈው ቪዲዮ በ playlist አላረኩትም። ከዛሬ ጀምሮ ያለውን ግን playlist ላይ አደርገዋለሁ። ስለዚህ ስትገቡ በአንድ ተሰባስበው ታገኟቸዋላችሁ ማለት ነው። በዚህ playlist እንግዲህ ከሀ ጀምሮ እስከ ፐ ያሉ ፊደሎችን በእንደዚህ መልኩ ነው የምሰራላችሁ። ስለዚህ ቃላት እየመሰረትን እናያለን። አማርኛ ማንበብ መጻፍ ምናልባትም በቀን እነዚህ ስለምናይ ከ6 ቀን ከ7 ቀን በኋላ ከ15 ቀን በኋላ በጣም ቆንጆ የሆነ የአማርኛ ክህሎታችሁ አንድ step ከፍ ይላል ማለት ነው። ስለዚህ አሁን በጥሞና ተከታተሉኝ፣ በደንብ አስረዳችኋለሁ። በደንብ እናነባለን። በጥሞና እናንተም እኔ ማድረገውን እያደረጋችሁ ማለት ወደፊት እየጻፍን የምናያቸዋለን። በደንብ ተከታተሉ፣ አንብቡ። ከዛ ደግሞ በራሳችሁ apply አድርጓቸው ቪዲዮ፣ ምክንያቱም ስለማይጠፋ እንዴ ከተጫነ ስለማይጠፋ እናንተ ቪዲዮውን እየመላለሳችሁ አዳምጡት ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮ ይገባለሁ። እናንተ ደግሞ like፣ comment፣ subscribe እንዲሁም ደግሞ share በማድረግ አንዳንድ ነገር መስተካከል ያለባቸውን ነገሮች እኔ እንዳስተካከል የምፈልገውን comment አድርጉ። እናንተ ደግሞ ለሌሎቻችሁ ደግሞ share አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉ። አሁን በቀጥታ ወደ ጥናታችን እንገባለን። መልካም ቆይታ። እሺ፣ አሁን እዚህ ጋር መጀመሪያ የምንማረው ሀ ላ ሃ ማ ሳ ራ ሳ የነኚህ ፊደል አራተኛ አራተኛ የሃ አራተኛ ፊደል ነው። የለም አራተኛ ፊደል ነው። የሃ አራተኛ ፊደል ነው። የማ አራተኛው ነው። የሰቤት አራተኛው ነው። የረቤት አራተኛው ነው። የሰቤት አራተኛው ፊደል ነው ማለት ነው። ስለዚህ ዛሬ ከአራተኛ ጀምሮ እስከ ሰባተኛ ያሉ ፊደሎችን ነው የምንመለከተው ማለት ነው። እና ባለፈው ከአንደኛ እስከ ሶስተኛ ፊደል ያሉትን አይተናል። ዛሬ ከአራተኛ ጀምሮ እስከ ሰባተኛ እናያለን። በጥሞና ተከታተሉ። በድጋሚ ሀ ሀሳብ፣ ሀ ሀሳብ፣ ሃ ሀያል፣ ሃ ሀያል፣ ላ ላም፣ ላ ላቀ፣ ላ ላቀ፣ ሃ ሀብሀብ፣ ሃ ሀብሀብ፣ ሃ ሀጎስ፣ ሃ ሀጎስ፣ ማ ማንጎ፣ ማ ማንጎ፣ ማ ማሳ፣ ማ ማሳ፣ ሳ ሳጥን፣ ሳ ሳጥን፣ ሳ ሳንባ፣ ሳ ሳንባ፣ ራ ራስ፣ ራ ራስ፣ ራ ራቀ፣ ራ ራቀ፣ ሳ ሳቅ፣ ሳ ሳቅ፣ ሳ ሳራ፣ ሳ ሳራ። መልካም። አሁን የአራተኛ ቤቶችን ተመልክተናል። የአምስተኛ ቤቶችን ደግሞ እንመለከታለን ማለት ነው። አምስተኛ ቤቶች ማለት ሀ 1፣ ሁ 2፣ ሂ 3፣ ሃ 4፣ ሄ 5። በእንደዚህ መልኩ የለም፣ የሃም፣ የመም፣ የሰን፣ የረም፣ የሳም አምስተኛ አምስተኛ ቤቶች ማለት ነው። ሄ ሄርሜላ፣ ሄ ሄርሜላ፣ ሄ ሄለን፣ ሄ ሄለን፣ ሌ ሌትር፣ ሌ ሌትር፣ ሌ ሌንስ፣ ሌ ሌንስ፣ ሄ ሄቨን፣ ሄ ሄቨን፣ ሄ ሄራን፣ ሄ ሄራን፣ ሜ ሜትር፣ ሜ ሜትር፣ ሜ ሜላት፣ ሜ ሜላት፣ ሴ ሴራ፣ ሴ ሴራ፣ ሴ ሴም፣ ሴ ሴም፣ ሬ ሬት፣ ሬ ሬት፣ ሬ ሬስ፣ ሬ ሬስ፣ ሴ ሴት፣ ሴ ሴት፣ ሴ ሴማ፣ ሴ ሴማ። በጣም አሪፍ። አሁን ደግሞ የአምስተኛ ፊደሎችን እንግዲህ ተመልክተናል።
የአምስተኛ ፊደሎችን በዛው እግር መንገድ የምንመለከት ምልክታቸው ምንድን ነው? የአምስተኛ ምልክቶች ቀለበት፣ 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 ቀለበት። አምስተኛ ፊደሎች እግር ቀለበት ነው። በየት በኩል? በቀኝ በኩል። ለምሳሌ እንደዚህ ስንመለከተው ይሄ እጃችን የት ነው? ወረቀትም ቢሆን ቪዲዮም ቢሆን እንደዚህ ነው የምንመለከተው። ይሄ እጃችን በየት ነው ያለ? በቀኝ። ይሄ እጃችንስ በግራ። So ይሄ በቀኝ በቀኝ ማለት እች እግርና እች እግር፣ እችን እግርና እችን እግር ብትመለከቷት ይሄ የቀኝ እግር ነው። ይሄ የቀኝ እግር ነው። ይሄ የቀኝ እግር ነው። ይሄ የቀኝ እግር፣ ይሄ የቀኝ እግር። እችም በቀኝ በኩል ነው ያለችው፣ እችም በቀኝ በኩል ማለት ነው። ስለዚህ የአምስተኛ ፊደሎች በቀኝ በኩል ቀለበት አላቸው ማለት ነው። ስለዚህ አምስተኛ ፊደሎች የሀ ብቻ አይደለም፣ ከሀ እስከ ፐ ያሉ ፊደሎች አምስተኛ ፊደሎች ቀለበት መለያቸው ነው። አራተኛ ፊደሎች ቅድም ረስቻቸው ነው፣ አሁን ላሳያቸው። አራተኛ ፊደሎች ደግሞ በቀኝ በኩል እግራቸው ረዥም ነው። ይሄ የሐም ረዥም፣ የለም ረዥም፣ የሐመር ውሃ ረዥም፣ የማ ረዥም፣ የሳ ረዥም። ራ አንድ እግር ስለሆነች፣ ባለ አንድ እግር ስለሆነች፣ ሚረዝም እግር ስላላት ይሄው ይሄን አረዘመችና እዚህ ጋር ዘረጋች ማለት ነው። ሳ ረዥም ናት። አንድ እግሯ የቀኝ እግሯ ረዥም ነው። ስለዚህ የቀኝ እግር ረዥም ስንል ቀኝ እንዴት ልናውቅ እንችላለን ካላችሁ እንደዚህ ስታነቡት ይሄ መጽሐፍ ነው ብለን ብናስብ እንደዚህ እናያለን አቅጣጫችን። ይሄ ቀኝ ነው፣ ይሄ ግራ ነው። ስለዚህ በዚህ መልኩ ፊደሎችን ማወቅ እንችላለን። እንግዲህ በዚህ ልክ ነው የምንረዳዳው ማለት ነው። በዚህ ልክ ነው የምንረዳዳው። ተከታተሉኝ አሁን። እሺ፣ ይሄ ደግሞ ስድስተኛ ፊደል ነው። ስድስተኛ ፊደል አሁን መጀመሪያ እንቆጥራለን። ህ ህያብ፣ ህ ህያብ፣ ህ ህያብ፣ ህ ህልም፣ ህ ህልም፣ ል ልብ፣ ል ልብ፣ ል ልክ፣ ል ልክ፣ ህ ህዝብ፣ ህ ህዝብ፣ ህ ህግ፣ ህ ህግ፣ ም ምላጭ፣ ም ምላጭ፣ ም ምላስ፣ ም ምላስ፣ ስ ስም፣ ስ ስም፣ ስ ስር፣ ስ ስር፣ ር ርቢ፣ ር ርቢ፣ ር ርስ፣ ር ርስ፣ ስ ስንዴ፣ ስ ስንዴ፣ ስ ስልክ፣ ስ ስልክ። በጣም ጥሩ። አሁን ደግሞ ስለ ስድስተኛ ፊደሎች ቃላት በዚህ መልኩ መስርተናል። አሁን ስድስተኛ ፊደሎችን ደግሞ እንዴት እንለያቸዋለን? ተመልከቱ። ስለዚህ ስድስተኛ ፊደሎች ደግሞ በግራ በኩል ነው ምልክታቸው። የትኛውም አይነት ምልክት ይሁን ምልክቶቻቸው እንደ ሌሎች ፊደሎች ተመሳሳይ አይደለም። ነገር ግን በግራ በኩል ነው ምልክታቸው። በግራ በኩል የተለያየ ምልክት ይሆናል። በባለፈው ድምፆች እንዴት እናመጣለን ከባለፎች ቪዲዮዎች ተመልከቱ። ወይም ደግሞ እንደገና እንድሰራላችሁ ከፈለካችሁ ደግሞ ድምፆች እንዴት ነው የምናውቃቸው የሚለውን voice ማነው እንትን አስቀምጡልኝ፣ comment አስቀምጡልኝ። ከዚህ ይሄው እንደዚህ እንደቀድሞ ማሳያችሁ ይሄው ይሄ እግራችን ነው። በግራ በኩል ይሄው ይሄ zigzag አለው፣ ይሄ ቀለበት አለው፣ ይሄ ወደ ግራ ቀን ወደ ግራ የሆነች ቁጭ ማያ ነገር አለችው። ይሄ በግራ ተጣሟል፣ ይሄ በግራ ተጣሟል። ምናልባት የዚህ ይለያል። እችን እንደዚሁ ተመልከቷት፣ ስ ተመልከቷት፣ ወደ ግራ ይቺ ስ ወደ ግራ ይቺ ከላይ ያለችዋ ወደ ግራ እንደዚህ ያመለከተች ነች ማለት ነው። ስለዚህ አምስተኛ ስድስተኛ ፊደሎችን በግራ በኩል መሆናቸውን ምልክታቸውን እንመለከታለን ማለት ነው። የሰባተኛ ፊደሎች የምንለያቸው እንግዲህ በሁለት አይነት ዘዴ ነው። አንደኛ ሰባተኛ ፊደሎች በጭንቅላታቸው በኩል ቀለበት አለ። ልክ እንደምትመለከቱት ጠጋ ጠጋ ብሎ ወደ ላይ ቀለበት አለ። ሁለተኛ ደግሞ የግራ እግራቸው ረዥም ነው። ከአራተኛዎች ይለያሉ። የአራተኛዎች የቀኝ እግራቸው ነው ረዥም፣ የሰባተኛዎች ደግሞ የቀኝ እግራቸው በተቃራኒው ረዥም ነው ማለት ነው። ስለዚህ ሁለቱ አይነት ምልክቶች ብቻ ነው ያላቸው። ወይ ወደ ጭንቅላታቸው እንደዚህ ጠጋ ብሎ ይሄ ወደ ጭንቅላቱ ላይ ይሄ ሮም ቢሆን በጭንቅላቱ በላይ በኩል ቀለበት አለው፣ ወይ ደግሞ የግራ እግራቸው ይሄውን ተመልከቱ። እንደዚህ ነው መጽሐፍ የምናነበው፣ ፊት ለፊት ነው የምናየው። ወደዚህም ብንዞር ወደዚህም ብንዞር የምንመለከተው በቀኝ በኩል ነው። የቀኝ እግራቸው ረዥም ይሆናል ማለት ነው።
ስለዚህ ሰባተኛ ፊደሎችን በእነዚህ የቀኝ እግራቸው ረዥም ወይም በቀኝ በኩል ወደ ጭንቅላታቸው ቀለበት አላቸው ማለት ነው። አናታቸው ላይም እነተ ባላንድ ፊደሎች አናታቸው ላይም ፊደል ሊኖር ይችላል። እንግዲህ ዋናው ነገር ምን መሰላችሁ? ዋናው ነገር ፊደሎችን ለመለየት አንዳንድ የሚለዩ ፊደሎች አሉ። ከ90% አካባቢ ፊደሎች ባለ አንድ እግሮች ፊደሎች የሚለዩት ነገር አለ። እሱን ደግሞ ባለ አንድ እግር ፊደል ሲያጋጥመን በደንብ አድርገን የምንመለከተው ይሆናል ማለት ነው። እነዚህ እንግዲህ የምንመለከታቸው በባለፈው ባለ አንድ እግር ፊደል፣ ባለ ሁለት እግር፣ ባለ ሶስት እግርና እግር አልባ ፊደልን በባለፈው ቪዲዮ ስላስተማርኳችሁ በዛሬ ቪዲዮ እዛ ላይ ብዙም ገልጽ አላረግም። ሁልጊዜም ግን ምላችሁ አንዳንድ ያልገባችሁን ነገር በ comment ልታስቀምጡልኝና ድጋሜ ልሰራላችሁ እችላለሁ ማለት ነው። ስለዚህ አሁን እንቁጠራቸው። ሆ ሆድ፣ ሆ ሆድ፣ ሆ ሆሳዕና፣ ሆ ማነው? ሆ ሆድ፣ ሆ ሆነ፣ ሆ ሆድ፣ ሆ ሆነ። ሎ ሎሚ፣ ሎ ሎሚ፣ ሎ ሎሬት፣ ሎሬት እንበለው። ይሄን ሎሬት፣ ሎሬት፣ ሎ ሎሬት። ሆ ሆሳዕና፣ ሆ ሆሳዕና፣ ሆ ሆለታ፣ ሆ ሆለታ። ሞ ሞቀ፣ ሞ ሞቀ፣ ሞ ሞተር፣ ሞ ሞተር። ሶ ሶስት፣ ሶ ሶስት፣ ሶ ሶስና፣ ሶ ሶስና። ሮ ሮጠ፣ ሮ ሮጠ፣ ሮ ሮል፣ ሮ ሮል። ሶ ሶል፣ ሶ ሶል፣ ሶ ሶፋ፣ ሶ ሶፋ። መልካም እንግዲህ ውድ ተማሪዎቻችን እንዲሁም ደግሞ ውድ የቻናላችን ተከታዮች በያላችሁበት ሰላማችሁ ይብዛልኝ። የዛሬው ክላሳችን ይሄን ይመስላል። ሁልጊዜም እንደምላችሁ በግል ለመማር የምትፈልጉ በሳምንት ለ5 ቀን በቀን ለ1 ሰዓት ከሰኞ እስከ ዓርብ እናስተምራለን። ሙሉውን ወይም ደግሞ ሰፋ ያለ ማብራሪያ ሳቀርብላችሁ እንግዲህ ይህ ቻናል አማርኛን፣ እንግሊዝኛን፣ ሂሳብ፣ ሌሎችም ትምህርቶች በቋሚነት እያስተማርን እንገኛለን። በግልም ሆነ በግል በአካልም ሆነ በኦንላይን ለመማር የምትፈልጉ የትኛውም ሀገር ሆናችሁ መማር ትችላላችሁ። የምናስተምርባቸው ሰዓቶች ደግሞ ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ምሽቱ ወይም እስከ ሌሊቱ 8 ሰዓት ድረስ በቋሚነት በኦንላይን እናስተምራለን። ስለዚህ የትኛውም ሀገር ሆናችሁ መማር የምትችሉ መሆኑን በታላቅ ደስታ እንገልጻለን። የበለጠ መረጃ የምትፈልጉ description ላይ ባለው ስልክ ቁጥር በመደወል ወይም ደግሞ እዚህ ኢሞ ላይ ስር ላይ በማስቀመጠው ስልክ ቁጥር በመደወል መነጋገርና ትምህርት በግላችሁ የመማር የምትችሉ መሆኑን አበስርላችኋለሁ። መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላማችሁ ይብዛልኝ። Bye bye፣ ቻው።